ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ነው የተገናኘነው። ዛሬም እንደተለመደው እናንተን በሚመጥን ጊዜያችንንም በሚዋጅ መረጃ ነው የተገናኘነው ማለት ነው። ይህ መረጃ ጠቃሚ ስለሆነ ወደ እናንተ ልናደርስ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። አንድ መረጃ አገኘሁኝ። በ2024 የዓለም የህዝብ ቁጥር በ71 ሚሊዮን ጨመረ የሚል ማለት ነው። እና ይሄ ነገር ደግሞ በጣም የሚያማቸው አካላት እንዳሉ ይታወቃል። እና ስለዚህ ጉዳይ ነው የምንነጋገረው። በጣም በሚገርም ሁኔታ ዓለማችን ላይ የህዝብ ቁጥርን ለመቀነስ አብዝተው የሚሰሩ ሚስጥረኛው ማህበረሰቦች አሉ። ስለነሱ ነው ዛሬ የምናወራው። አሁን ግን ያለውን ቀዳሚ መረጃ ልንገራችሁ። የዓለም የህዝብ ቁጥር በትላንትናው ዕለት በፈረንጆቹ እንግዲህ የመጨረሻ 2024 ማለቂያ ቀን ነው። ስለዚህ 8.09 ቢሊዮን እንደሚደርስ የአሜሪካ የህዝብ ቆጠራ ቢሮ ገልጿል ማለት ነው። ይሄ የህዝብ ቁጥር መጨመር እንደነ ኤለን መስክ ያሉ ሰዎችን እንግዲህ በጣም ነው የሚያሰጋው ማለት ነው። 7 ቢሊዮን የህዝብ ቁጥር እኮ ደርሰናል ብሎ በቁጭት official ወጥቶ ሲያወራ ነበር ባለፈው አመት ማለት ነው። እና አሁን ደግሞ ወደ 71 ሚሊዮን ህዝብ መጨመሩን የተነገረው። ይሄ ምን እንደሆነ ሚስጥሩን ኋላ ላይ እናየዋለን። በዛሬው ዕለትም የፈረንጆቹ አዲስ ዓመት 2025 ገብቷል። የዓለም ህዝብ ቁጥር እንግዲህ 8.09 ቢሊዮን እንደሚደርስ ነው የአሜሪካ የህዝብ ቆጠራ ቢሮ ይፋ ያደረገው መረጃ የሚያሳየው። በተገባደደው 2024 የዓለም ህዝብ ቁጥር በ0.9% አድጓል። ይሁን እንጂ ከ2023 የህዝብ ቁጥር እድገት 75 ሚሊዮን አንጻር ዝቅ ያለ ነው ተብሏል። የዛሬ 2 ዓመቱ ትንሽ ከፍተኛ ቁጥር የተባለለት ነበረ ማለት ነው። እና በጥር 2025 በየሰከንዱ 4.2% ውልደትና 2.0 ሞት እንደሚመዘገብ ነው የተነገረው። አሜሪካ በ2024 በነዋሪዎቿ ቁጥር በ2.6 ሚሊዮን ጨምሮ 2025 መግቢያ ዕለት ደግሞ አጠቃላይ ህዝብ ብዛቷ 341 ሚሊዮን ደርሷል ብሏል ቢሮ። በጥር ወር 2025 በአሜሪካ በየ9 ሰከንዱ አንድ ህፃን ይወለዳል። በ9.5 ሰከንዱ አንድ ሰው ይሞታል። በ23.2 ሰከንድ ወደ አሜሪካ አንድ ስደተኛ ይገባል ያለው የሀገሪቱ የህዝብ ቆጠራ ቢሮ የውልደት ሞትና ስደተኛ ምጣኔው ድንበር በ21.2 ሰከንድ ደግሞ የሀገሪቱ ህዝብ ቁጥር በአንድ እንደሚጨምር ነው የጠቀሰው መረጃው። ወርልድ ሜትር ያወጣው መረጃ እንደሚያሳየው ታዲያ ህንድ በ2024 በህዝብ ቁጥሯ ላይ 13 ሚሊዮን ጨምራ ቀዳሚነቷን እንዳስቀመጠች ይናገራል መረጃው። የሀገሪቱ ህዝብ ቁጥርም በ2025 1.46 ቢሊዮን እንደሚደርስም ተንብዮአል። የቻይና ህዝብ ቁጥር በ2024 ካለፈው ዓመት በ0.23% ወይም ደግሞ ከ3 ሚሊዮን በላይ ቀንሶ 1.419 ቢሊዮን መሆኑን መረጃው ጠቁሟል። በዛሬው ዕለትም 341 ቢሊዮን 145 ሚሊዮን 670 ህዝብ የሚኖራት አሜሪካ ሶስተኛ ደረጃ ላይ ተቀምጣለች። የአሜሪካ ህዝብ ቁጥር በ2020ዎቹ በ2.9% አድጎ የ9.7 ሚሊዮን ጭማሪ አሳይቷል፣ እድገቱ ማለት ነው። ስለዚህ ይሄ እድገት በ2010ዎቹ ከነበረው የ7.4% ዝቅ ያለ ነው ተብሎ ነው እየተነገረ ያለው ማለት ነው። እና የህዝብ ቁጥር ጨመረ ሲባል በጣም ጆሯቸውን የሚያሳክካቸው አሉ። እነዚህም የሚስጥሩ ማህበራት New World Order ኦች ናቸው። የዓለምን ህዝብ ቁጥር መቀነስ ግንባር ቀደሙ እቅዳቸው ነው። የዓለማችንን የህዝብ ቁጥር ቀንሶ ከ7 ቢሊዮን ወደ 1 ቢሊዮን ማውረድ እቅድ እንዳላቸው በይፋ ወጥተው ራሱ በፊት አሁን secret society የተባሉበት ምክንያት የሚሰሩት ውስጥ ለውስጥ ነው። አብረውን እያሉ እንደሌሉ ነበረ የሚታወቁት። አሁን ላይ ግን ራሳቸውን መግለጥ ጀምረዋልና የዓለም ህዝብ ቁጥር እየበዛ ስለሆነ መቀነስ አለበት ብለው በበርካታ አደጋዎች ከወረርሽኝ ጀምሮ ረሃብ፣ ስደት እንዲሁም ደግሞ መጓጓዣዎች ላይ አሁን በቅርብ እንኳን ያያችሁት የ plane crash እንዲገጥም እና በጣም በርካቶች እንዲያልቁ በብዙ ነው የእርስ በርስ ጦርነት እንዲነሳ በብዙ ነው የህዝብ ቁጥር እንዲቀነስ የሚፈለገው። በተለይ ደግሞ ተመሳሳይ ጾታ ጋብቻ የሰው ልጆች እንዲወለዱ ወይ ደግሞ የሰው ልጆች በተፈጥሯዊ ሂደት እንዲራቡ የማያደርገው ስለሆነ እዚህ LGBTQ ማህበረሰብ በደንብ እንዲስፋፋ ጠንክሮ የተሰራበት ነው። እነ ካማላ ሀሪስም ባለፈው ጊዜ እንደውም አፍሪካ ላይም ጉብኝት አድርጋ ነበረ። ለምንድን ነው እሱ የሰው ልጆችን መብት የምትገፉት ብላ አፍሪካ ሀገሮች ላይ ጉብኝት ባረገችበት ጊዜ ትችትን ሰንዝራ ነበረ ማለት ነው። እና ከፍተኛ የሆነ ቁጣ ነው ምላሿ ለሷ የሆነው ማለት ነው። ምክንያቱም አፍሪካ ሀገራት አብዛኛው የአፍሪካ ሀገራት የተመሳሳይ ጾታ ጋብቻን አይደግፉም ማለት ነው። እና እንደውም ህጋቸው በጣም ጥብቅ የሆኑ ሀገራት እንዳሉ ይታወቃል። ደቡብ አፍሪካ ናት የምትፈቅደው ለተመሳሳይ ጾታ ጋብቻ ማለት ነው። እና እነዚህን ነገሮችን ማስፋፋት ይፈልጉ ነበር እና የነ ካማላ ሀሪስን መውደቅ ራሱ በጣም በርካቶችን ያበሳጨው፣ ታመው ሆስፒታል እስከሚገቡ ድረስ ያደረሳቸው ነገር ይሄ ተመሳሳይ ጾታ ጋብቻ መቅረቱ፣ ይሄ ህገወጥ የሆኑ ነገሮች መቅረታቸው ነው በጣም ጸጉራቸውን ሲያስነጫቸው የነበረው ማለት ነው። እና አሁን ይሄ አዲሱ የዓለም መንግስት ወይ ደግሞ አዲሱ የዓለም መንግስት ስርዓት New World Order ለነሱ ይሄንን New World Order ለሚያራምዱት የዓለም ህዝብ ቁጥር መጨመር በጣም ስጋት ነው። በነገራችን ላይ አንዳንድ ሀገራት በጣም በሰው እጥረት የሰው ልጅ መዋለዱን በማቆሙ በጣም በአዛውንቶች የተሞሉ ሀገሮች የሆኑ ትልልቅ ታዋቂ ሀገሮች አሉ እና አምራች ዜጋ የላቸውም፣ ወጣት የላቸውም። እንዲሁም ደግሞ ቤተሰብ ሁሉ ሳይኖራቸው በተዘጋ ቤት እየሞቱ አስከሬናቸው ለብዙ ዓመታት ተዘግቶ እየቆየ ያሉ ሀገራት አሉ ማለት ነው። እና ይሄም ምንድነው እሱ እንዲዋለድ ስለማይፈልጉ፣ በተለይ ደግሞ ይሄ ቤተሰብ የሚባለውን ነገር መምታት ስለሚፈልጉ ማለት ነው። እንግዲህ New World Order አብዛኛው እየሰራላቸው ነው ማለት ይቻላል አሁን ላይ ማለት ነው። እና ግን ደግሞ በየጊዜው የህዝብ ቁጥር መብዛት እነሱን በጣም ነው እያስፈራቸው ያለው ማለት ነው። ምክንያቱም የአዲሱ የዓለም ስርዓት ከሰዎች አእምሮ ውስጥ ግለኝነት፣ ለቤተሰብ ባህል ታማኝ መሆንን፣ የሀገር ፍቅር ስሜትን፣ የሃይማኖት ስርዓቶችን በሙሉ ማስወገድ እጅግ በጣም ለነሱ አስፈላጊ ነው ማለት ነው። ይህንን በነገራችን ላይ በጣም ሰፊ ፕሮግራም ሰርቼላችሁ ነበረ። ብሮክ ቻይስሎም የቀድሞ የተባበሩት መንግስታት የጤና ድርጅት WHO ዋና ዳይሬክተር የነበረው ሰው ቃል በቃል ነው ይሄንን የተናገረው ማለት ነው። እና ምንድነው ወደ መጽሐፍ ቅዱስ ቃል ስንመጣ ክፉን መልካም መልካሙንም ክፉ ለሚሉ፣ ጨለማውንም ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው። በዓይናቸው ጥበበኞች በነፍሳቸው አስተዋዮች ለሆኑ ወዮላቸው። የወይን ጠጅ ለመጠጣት ኃያላን የሚያሰክረውን ለማደባለቅ ጨካኞች ለሆኑ፣ በደለኛውን ስለ ጉቦ ጻድቅ ለሚያደርጉ፣ የጻድቁንም ጽድቅ ለሚያስወግዱበት ወዮላቸው ይላል ኢሳያስ ምዕራፍ 5 ቁጥር 20 እስከ 23። እና እነዚህ የእግዚአብሔርን ቃል ተጻራሪ የሆኑ የዓለማችን ኤሊቶች የዓለም ሕዝብ ቁጥር መጨመር እጅግ በጣም ነው የሚያሰጋቸው። እግዚአብሔር አምላክ ብዙ ተባዙ ምድርንም ሙሏት ብሎ ያለውን ነገር መቃወም፣ ያንን ነገር ያንን ቃል መምታት ይፈልጋሉ። እና አሁንም ታዲያ ይሄ መረጃ ሲወጣ በእርግጥ ካለፉት ዓመታት ያሁኑ የቀነሰ ቢሆንም ግን የዓለም ሕዝብ ቁጥር በዚህ ያህል ጨምሯል የሚባለው መረጃ ሳይ ይሄ ነገር ነው ወደ አእምሮዬ የመጣው ማለት ነው። ምክንያቱም ዛሬ ላይ ዓለማችንን የሚያስተዳድሯት ኤሊቶች ወይ ደግሞ የዲያብሎስ ልጆች በዓለማችን ላይ በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊ አዲስ አይነት የመንግስት አሰራርና አደረጃጀት ተግባራዊ እያደረጉ ነው ያሉት ማለት ነው። እና ይሄ የአዲሱ ዓለም መንግስት አደረጃጀት እና አወቃቀር ወይም ደግሞ አዲሱ የዓለም ስርዓት New World Order የሚሉት እንደውም የ New World Order አራማጅ አሜሪካ ናት። ስለዚህ የእሱን ቁልፍ ራሱ መያዝ ያለባት አሜሪካ ናት ብሎ አሁን ተሰናባቹ አዛውንት ጆ ባይደን ተናግሮ ነበረ በኮንግረስ ስብሰባ ላይ ማለት ነው። እና ኢትዮጵያችንን ጨምሮ በጦርነት እንዲሁም በባህር የሚሄዱ ልጆቻችን፣ እኛ ራሳችን እርስ በርስ ይኸው ስንባላ ስንት ዓመታችን ነው? ስንት ህዝብ እንደሚረግፍ የሰሜኑን ክፍል ጦርነት እያያችሁ ነው። ስንት ሚሊየን ህዝቦቻችንን እንዳጣን፣ አሁንም ያለው ጦርነት እንዳለ ሆኖ በብዙ መንገድ ወጣቶቻችን ባልታወቀ መንገድ ሞቱ ሲባሉ፣ ራሳቸውን አጠፉ ሲባሉ ነው እየሰማን ያለ ነው። እና በዚሁ ከቀጠለ እጅግ በጣም አስጊ ሁኔታ ላይ እንዳለን መገመት አያስቸግርም። እና የዓለም መንግስት ስርዓት ዋና የፖለቲካ ትርፍ ግብአት መሆናቸውንስ እንደው ስንቶቻችን በጥልቀት እናውቃለን? ሀገራችን ኢትዮጵያ ላይ ራሱ አሁን ያለው እንቅስቃሴ፣ አሁን ያለው ሁኔታ ያለውን የህዝብ ቁጥር ምን ያህል እንደሚቀንስ፣ ምን ያህል ዜጎቻችንን እንደምናጣ ይሄ ራሱ አመላካች ነው። እና ይሄ የመጨረሻው 11ኛው ሰዓት ነው ልንለው እንችላለን አሁን ያለንበትን ሁኔታ። እና እንደነ ኤለን መስክ፣ እንደነ ቢል ጌትስ፣ ይሄ ትልልቅ giant የተባሉ አለማችን ላይ ተጽዕኖ ፈጣሪ እጅግ በጣም ጥቂት የሆኑ ሰዎች አለማችንን እየዘወሯት እንዳሉ ስንቶቻችንን የምናውቀው? New World Order በነገራችን ላይ ከዚህ በኋላስ ምንድን ነው ሊሰራ ያቀደው? በዓለም ላይ ያሉ ታዋቂ ሰዎች ስለ አዲሱ የዓለም መንግስት ስርዓት New World Order ስ ምን ይላሉ? መጽሐፍ ቅዱስ ስለ አዲሱ የዓለም መንግስት ስርዓት New World Order ምን ይለናል የሚለውን መፈተሽ ተገቢ ነው። የመጨረሻው ዘመን ነዋሪዎች እንደሆነን ስንቶቻችን በጥልቀት እየተረዳነው ነው? ስንቶቻችንን በጥልቀት የምናስበው የምናሰላስለው? ምን ብናደርግ ነው የተሻለ ነገር የሚኖረን? ምን ብናደርግ ነው ለነፍሳችንስ የምንሰራው የሚለው ጥያቄ ወደ ራሳችን ማምጣት አለብን። እና ቁጥጥር የማይደረግበት የህዝብ ቁጥር ብዛት በኢኮኖሚ ላይ ከፍተኛ የሆነ አደጋ ያመጣል። እንዲሁም ደግሞ በተፈጥሮ ሀብት ላይ ከፍተኛ የሆነ እያደገ የሚሄድ የህዝብ ቁጥር ባለበት ሀገር ውስጥ የሚኖር ፍትሐዊ ያልሆነ የሀብት ክፍፍል በዜጎች መካከል ያለውን የኑሮ ደረጃ ልዩነት ያሰፋዋል ብለው ሲናገሩ እንሰማለን። ከኛ ሀገር ሳይንቲስቶች፣ የዘርፉ ልሂቃኖችም ጨምሮ ማለት ነው። እና እነዚህ ትልልቅ የምንላቸው ዓለማችን ላይ ተጽዕኖ ፈጣሪ የሆኑ፣ በተለይ ደግሞ ባለሀብቶች የሆኑ፣ አሁን ዳግም ምጽአት እንኳን ቢመጣ ምን ይፈጠራል ብለው ከመሬት ስር ቤት እየሰሩ ያሉ ቱጃሮች ማለት ነው። እነሱ እያሉ ያሉት ምንድን ነው? በግልጽ እንዳለ የተፈጥሮ environment ኡን ይሻሙናል። ጥቂት ሰዎች ናቸው እዚች ምድር ላይ ሊኖሩ የሚገባው። ስለዚህ ከ7 ቢሊየን ወደ 1 ቢሊየን ማውረድ አለብን የህዝብ ቁጥር ብለው ነው የተነሱት ማለት ነው። እና የህዝብ ቁጥር መጨመር ይሄ የምግብ፣ የውሃ ኃይል አቅርቦት፣ መሰረታዊ ፍላጎቶች እጥረት እንዲከሰቱ ስለሚያደርግ የሰው ቁጥር መቀነስ አለብን ብለው፣ ለምሳሌ አሁን ሰዎች እንዳይወልዱ መከላከያ መስጠትን ሊሆን ይችላል። እንዲሁም ደግሞ በላቦራቶሪ የሚሰሩትን ቫይረስ በመልቀቅና እንደ ባለፈው ጊዜ ወረርሽኝ በሚሊዮን የሚቆጠሩ ሰዎችን በጅምላ መግደል፣ እንዲሁም ደግሞ በምግቦች ማለት ነው፣ organic የሆኑ ምግቦችን በማጥፋት፣ በተለያዩ አሁን ከላይ ባልኳችሁ ደግሞ በተለያዩ የትራፊክ አደጋዎች፣ እንዲሁም ደግሞ በ plane ላይ በ2024 ብቻ ዘግናኝ የሆነ እልቂት ነው የመጣው በ plane ማለት ነው። እና እነሱ ሁሉ በርካታ የሆነ መረጃ እየወጣባቸው ነው፣ የቴክኒክ ጉዳይ ብቻ እንዳልሆነ ማለት ነው። እና ፈጣን የህዝብ ቁጥር በሚኖርበት ጊዜ በቂ መኖሪያዎች፣ የትራንስፖርት፣ ሌሎችም አገልግሎቶችን ለማቅረብ አለማችን ላይ በጣም አስቸጋሪ ስለሚሆን፣ ስራ አጦችም ስለሚበዙ፣ የምግብ እጥረትም ስለሚከሰት የህዝብ ቁጥርን በአንድም በሌላ መልኩ መቀነስ ይፈልጋሉ ማለት ነው። እና ምንድነው እያሉ ያሉት? እያደገ የሚሄድ የህዝብ ቁጥር ባለበት ሀገር ውስጥ የሚኖር ፍትሐዊ ያልሆነ የሀብት ክፍፍል ሊያመጣ ይችላል። ስለዚህ እቺ ዓለም የተገባችው በጣም ለጥቂት ሰዎች ነው ብለው በግልጽ ነው የሚናገሩት ማለት ነው። አሁን እነሱ በሰፊው እየሰሩበት ያሉት አለ የህክምናው ዘርፍ ላይ ማለት ነው። የህክምናው ዘርፍ ላይ የሚሰራው ከመድኃኒት እስከ ሌሎችም የህክምና ቁሳቁሶች ላይ በጣም በከፍተኛ ሁኔታ ነው የሚሰሩት። እና እንዲሁም ደግሞ በምግቦች፣ የሰው ልጅ በአፍ የሚገቡ ነገሮች ናቸው affect የሚያደርጉት ማለት ነው እና ለዘላለም በሽታ የሚዳረገው። እና ምግብና መድኃኒት ላይ በጣም ነው በስፋት እየሰሩ ያሉት። አለማችን ላይ በጣም giant የሚባሉ የፋርማሲውንም ሆነ ሌሎችንም የህክምና ተቋማት የያዙ በጣም ጥቂት ሰዎች ናቸው። በነገራችን ላይ ወደ ኋላ ሄዳችሁ ታሪክን ራሱ ብታዩ ዓለምን በመዳፋቸው አድርገው እያሽከረከሩ ያሉት በጣም ጥቂት ሰዎች ናቸው። እና ከዚህ ከህክምና፣ ከመድኃኒትና ከምግብ ባለፈ የሚሰሩበት ነገር ወደ New World Order በደንብ መሰረት እየጣሉ እየሄዱ ያሉት፣ እየሰሩበት ያሉት አሁን የዓለም መንግስት መዋቅር አሰራሮችና አደረጃጀቶች በሙሉ የትኛውንም አስፈላጊውን ኃይል ተጠቅመው ማፍረስ፣ ማጥፋት፣ በተጨማሪ ደግሞ የእያንዳንዱን ግለሰብ ሀብትና ንብረት እንዲሁም የየዕለት የምግብ ፍጆታውን፣ ምግቡን ሁሉ ሳይቀር በተለያየ መንገድ መቆጣጠር ማለት ነው። የእነሱ ተገዢ ማድረግ፣ ልክ በልጓም እንደተያዘ ፈረስ ዓለምን እንደሱ ነው መቆጣጠር የሚፈልጉት። ለምሳሌ አሁን በምንቀበላቸው ID ዎች፣ በምንሰጠው የአይን አሻራ፣ በምንሰጠው የእጅ አሻራ በተለያዩ መንገድ ነው የሚቆጣጠሩት። እና እንዲሁም የሌሎች ዓለማትንም የሀገራትን የነዳጅ ዘይት በቁጥጥር ስር ማድረግ፣ ህዝቡን መግዛት ማለት ነው። በቃ ባሪያ አድርጎ መኖር። New World Order በነገራችን ላይ ባሪያ፣ አንድ ሃይማኖት፣ አንድ መንግስት፣ አንድ አስተዳደር ስለሆነ የዓለም ህዝብ ባሪያ አድርገው ስለሚፈልጉ ነው። ያንንም ደግሞ ለማድረግ የሀገሪቷን ምግብ እንዲሁም ሕክምና፣ ሌሎችም ነገሮች በስራቸው እያደረጉ እያንዳንዱን ነገር ነው የሚገዙት። ይህንን ደግሞ ሄንሪ ኪሲንጀር ሰፋ ያለ ዝግጅትን አድርሼ ነበር ወደ እናንተ። ሄንሪ ኪሲንጀር ተናግሮ ነበረ ይህንን ነገር በደንብ ማለት ነው። Officially ነው ወጥተው በነገራችን ላይ የሚያወሩት፣ ብዙ ሚስጥር አይደለም ዛሬ ላይ። እና ሌላ ምንድነው? የግል ማናቸውንም ሀብት ማፍረስ፣ ማጥፋት፣ በተመሳሳይ በግለሰብ ስም በመንግስት በባለቤትነት የሚተዳደሩ የግል ታላላቅ የንግድ ኮርፖሬሽኖችን መፍጠር፣ የግለሰቦችን እየወሰዱ ማለት ነው። የትኛውንም ባለሀብት ማጥፋት ራሱ ይፈልጋሉ። ሁሉንም በራሳቸው ቁጥጥር ስር ማድረግ ነው የሚፈልጉት። ይሄ የ New World Order አካሄድ ነው ማለት ነው። እና ሌላው በማንኛውም ሁኔታ የሀብት ውርስ እንዳይኖር የውርስና የህግ ስርዓትን ማጥፋት። ጥቂት ሆነው ነው እንግዲህ እነዚህን ህጎች የሚያረቁት። 10 ሆነው ይህንን ህግ ያረቃሉ። መላው የዓለምን ህዝብ ለመቆጣጠር ነው የሚሄዱት ማለት ነው። እና እዚህ ላይ ህይወትን መጠበቂያ የተባለ አንዳንድ ራሳችንን protect የምናደርግባቸውን ነገሮችን ሁሉ ከኛ ላይ መውሰድ፣ ሁሉ ነገር በእነሱ ቁጥጥር ስር እንዲሆን ማድረግ። ህዝብ ላይ ለመንገስ ከፈለግ በመጀመሪያ ህዝቡን ወይ ትጥቁን ወይ ነፍጡን ማስፈታት አለብህ ብሎ እንደሚለው አዶልፍ ሂትለር፣ ይሄ የእሱ መመሪያ ነው። ህዝቡን ላይ ለመንገስና አንተ በላይ ሆነህ መኖር ከፈለግ ህዝቡን ምንድነው የምታደርገው? ትጥቁን ወይ ደግሞ ነፍጡን ማስፈታት አለብህ ብሎ ነበረ የሚለው የአዶልፍ ሂትለር ማለት ነው። እና ይሄ አገርን መውደድ አንድ አይነት ስሜት እንዲኖረው፣ የአንድን ሀገር ህዝብ አንድ አይነት ስሜት እንዳይኖረው መምታት ማለት ነው። እና ይሄ አለ አይደለ፣ ለምሳሌ አሁን ቤተሰብ የሚባለውን የተፈጥሮ ፍቅር ስብስብን ማጥፋት። አሁን አሜሪካ እየሄደችበት ያለችው መንገድ ዶናልድ ትራምፕ ሲያሸንፍ እና ካማላ ሃሪስ እንደዛ ጸጉራቸውን ሲነጩ የነበሩት ቤተሰብ የሚባለውን ነገር መምታት ይፈልጋሉ። ተመቷልም። አሁን እኮ የአሜሪካ ቤተሰብ እኮ አለ ማለት አንችልም። ለወላጁ የሚታዘዝ ቤተሰብ የለም። ለባሏ የምትታዘዝ ወይ ደግሞ መጽሐፍ ቅዱስ እንዳለው ለባሏ የምትገዛ ሚስት የለችም። ሁሉም በፈለገበት ያለ ልጓም እንደፈለገ የሚፈነጭበት፣ አካሉን የሚቀይርበት፣ ወንድ ሆኜ መፈጠሬ ደስ አላለኝም ሴት ነው መሆን ያለብኝ ብሎ ቤተሰቡን ጥሎ እንዲሄድ መጠለያ የሚሰጥ መንግስት ነው። ይሄ ቤተሰብ የሚባለውን የተፈጥሮ ፍቅር ስብስብ በእግዚአብሔር ቃል መሰረት ቤተሰብ የሚለው ነገር በጣም ትልቅ የሆነ ትስስር ያለበት ተቋም ነው ቤተሰብ። እሱን መምታት የነሱ አካሄድ አሁን የ New World Order አካሄድ። ሌላው ሃይማኖቶችን በሙሉ ማጥፋት ነው። በተመሳሳዩ አዲስ የዓለም ስርዓት ሃይማኖትን እነ New World Religion ን አዲስ የዓለም ሃይማኖትን መፍጠር ነው የሚፈልጉት። ይህም ማለት እንግዲህ ይሄ የአብርሃማዊ የተባለው የእስልምና ክርስትናና አይሁድን አንድ ላይ ጨፍልቀው ልክ በአረቡ ዓለምም እኔ በጣም እኮ ነው የሚገርመው አካሄዱን ውስጡን ራሱ የሆነ ፕሮግራም ሰርቼላችሁ ነበር በእርግጥና ገብታችሁ ብታዩት እኮ በጣም ነው የሚገርማችሁ አካሄዳቸው ማለት ነው። የትኛውም ምንም የማያውቅ ሰው እንኳን ይህንን ነገር ለምን እንደሚሄዱ ለምን እየሄዱበት እንዳሉ የምርም ወንድማማችነት አስገድዷቸው ወንድማማች ከሆንን ነገሮች ሁሉ ይስተካከላሉ፣ ዓለማችን ላይ ጦርነት ይቀራል፣ ዓለማችን ላይ እርስ በርስ መባላት ይቀራል ብለው ነው በማር የተቀባ መርዝ እየሰጡት ያሉት ማለት ነው። እና ሃይማኖቶችን በሙሉ ማጥፋት ነው የአዲሱ ዓለም ስርዓት አካሄድ ማለት ነው። እና ይህንን ሁሉ አድርገው በመጨረሻም እንደሚያደርጉት አዲስ የዓለም መንግስት ስርዓት New World Order ን ይመሰርታሉ ማለት ነው። ይህም ማለት አንድ ሃይማኖት፣ አንድ አገዛዝ፣ አንድ መንግስት፣ አንድ አካሄድ፣ ሁሉ ነገር አንድ ነው የሚሆነው ማለት ነው። እና United Nation ን ጨምሮ የህዝብ ቁጥር መጨመር በጣም የሚያስፈራቸው በርካታ የዓለማችን ቁልፍ ሰዎች ዓለምን በመዳፋቸው ላይ አድርገው ባንኩን፣ ሌሎችንም ኢኮኖሚዎችን ተቆጣጥረው ያሉ በርካታ አካላት ዓለም ህዝብ ቁጥር መጨመር በጣም ነው የሚያሰጋቸው። ምክንያቱም ለነሱ የሄዱበት ላሉት መንገድ ምቹ ስላልሆነ ማለት ነው። ለዛሬ እዚህ ላይ አብቃን። ውድ ቤተሰቦቻችን እንዳላበዛባችሁ አብራችሁን ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።